በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተወደዳችሁ በእግዚአብሔር ፍቅር በክርስቶስ ፍቅር የተወደዳችሁ በኃይለ መስቀሉ መስቀሉ ላይ በከፈለው የመስዋዕትነት ስራ የምትክነት ሞት የሞት ዕዳችን ተከፍሎ የተከፈለለት የዳነ ሕዝብ ከሞትና ከሲኦል ዓለም ያመለጠ ሕዝብ በእግዚአብሔር ፍቅርና በቅድስናው ብርሃን እንድንኖር የጠራን ሁላችሁ እንደምን ቆያችሁ? እግዚአብሔር ይህን ሰዓት ይህን ጊዜ ስለሰጠን ለዘላለም ስሙ ብሩክ ምስጉን ይሁን። እንደተለመደ ሁለት ማሳሰቢያዎችን ተናግሬ ወደ መልእክቴ እገባለሁ። የመጀመሪያው ማሳሰቢያ ከሳውዝ አፍሪካ አንዲት እህቴ ደውላልኝ ነበር ዛሬ። ከዚህ ቀደም ልጄ መናገር አይችልም ብዬ በጸሎት አስቡኝ ብያችሁ ነበር። እግዚአብሔር ለውጥ እየሰጠኝ ነው፣ በልጄ ላይ አመስግኑልኝ። እንደዚሁም ደግሞ ሰሞኑን በነበረው ግርግር ሰፈሩ ሲቃጠል ሲነድ እኔ እግዚአብሔር ባስተማረኝ መሰረት ጉዳይ ለመድኃኔዓለም በወረቀት ጽፌ ሰጥቼ ቤቴን ዘግቼ ተቀምጬ ያ ሁሉ እሳት ሲነድ ቤቴ ሳይነካ በሰላም ተረፍኩ። በተከበበ ከተማ የሚያስደንቅ ምሕረቱን አሳየኝ፣ እግዚአብሔርን አመስግኑልኝ ብላለች። እግዚአብሔር ታላቅ ነው። አምላካችን እግዚአብሔራችን ትልቅ አምላክ ነው። ይህን ስንሰማ ሁሌ እንጓደዳለን፣ እንበረታለን። በሱ ገና ብዙ ነገር እናያለን እግዚአብሔር ልጆች። በዚህም እግዚአብሔር ይመስገን እላለሁ። ሁለተኛው በሰሞኑ ማሳሰቢያዬ አንድ ወጣት ልጅ dialysis የሚያደርግ ባለቤቱ ደግሞ በጡት ካንሰር chemo የምትወስድ አንድ ልጅ አላቸው። ሁለቱም እንደዚሁ በስቃይ ያማጡ እያቃሰቱ የሚውሉትና እባካችሁ እዩዋቸው ብዬ ነበር። ከምገምተው በላይ በጣም በጣም ከምገምተው በላይ ነው እርዳታችሁ ያየሁት። ምንም ልናገር ቃል ያጥረኛል። ያሰብነው የነበረው ይሄ ልጅ 6,000 ብር በወር ያስከፍላል፣ ማሽን ውስጥ ገብቶ ለመውጣት ቢያንስ ያን ክፍያ እንዲከፍል ነበረ። ነገር ግን እየላካችሁለት ያላችሁት ገንዘብ ወደ ውጭ ሄዶ እንዲታከም የሚያበቃ እየሆንለት ስለሆነ እንግዲህ እስከ ሳምንት ድረስ የሚደርሰውን ምትልኩለትን ጠንቅቃችሁ ትልኩለት አላችሁ። ወደ ቻይና አካባቢ ሄዶ ለመታከም ከዚህ ቀደም አንድ 200,000 ብር አካባቢ ነበር የሚፈልገው አለኝ። ግን እኔ ገንዘብ ስለሌለኝ እና በቃ ሰው ፊት ዛሬ ብዙ ሰዎች ስለሚመጡ ሰው ፊት ስለሚቆሙ በቃ ዝም ብዬ ኑሮዬን የሸጥኩ ነው የኖርኩት። ግን አሁን ተስፋ ሰጥታችሁኛል እና አሁን እየላካችሁልኝ ያለውን ገንዘብ ሳየው ያን ሕክምና እንዲቀጥል ጉዳዩን ለመጀመር እየተጻጻፍኩ ነው ያለሁት ብሏል። እንግዲህ ይሄ ልጅ ኩላሊት ተቀይሮለት dialysis እየገባ ከመቸገር ከመሰቃየት ተርፎ እናየዋለን። ይሄ ደግሞ የአጋፔ ቤተሰብ ድል ነው። የእናንተ የጽድቅ የበረከት ፍሬ ነው። እግዚአብሔር ይባርካችሁ። የሚደርስበትን ያለበትን ሁኔታ አሳውቃችኋለሁ። እግዚአብሔር ይባርካችሁ ቤተሰቦቼ። እግዚአብሔር ቃል ጅማሬ ታናሽ ቢሆን ፍጻሜ ግን ታላቅ ይሆናል ይላል የኢዮብ መጽሐፍ ምዕራፍ 8 ቁጥር 7። በጣም የሚያጽናና ትንሽ ነገር ለሚጀምሩ ሰዎች፣ ከትንሽ ለሚነሱ ሰዎች፣ በእምነት ለሚሰሩ ሰዎች ትልቅ ትምህርት ነው። የእግዚአብሔር ልጆች በምክንያት አይደለም የምትነሱት። ስራ ልትሰሩ ብትፈልጉ፣ ልታምኑ ብትፈልጉ፣ እግዚአብሔር ፊት በቅድስና ልትኖሩ ብትወዱ፣ ሕይወታችሁን ልትመሩ ብትወዱ፣ ቢዝነሳችሁን ልትከፍቱ ብትወዱ ከብዙ ነገር አትጀምሩ። ሰው ከብዙ ነገር ከጀመረ፣ ከተሟላ ከተትረፈረፈ ነገር ከጀመረ አማኝ አይባልም። ይሄ የተፈጥሮ ሕግ፣ ሕገ ተፈጥሮ የሚፈቅደው የማይደነቅ ነው። ቅድም ሰሞኑን ስንማር እንደነበርን አጋር መውለዷ ያስገርማችኋል። የ25 ዓመት ልጃገረድ ብትወልድ ምን ይገርማል? በእሷ ማህፀን እኮ የመውለድ ስርዓት ሙሉ ነው። እንቁላል ይመረታል። ንጹህ ያልሞተ ሕያው የሆነ ማህፀን አላት፣ ፍሬ አላት። ምንድን ነው የሚገርመው የእሷ መውለድ? ስለዚህ አጋር ለእምነት አጋር እግዚአብሔር ሰራ ለመባል ትንሽ ነገር ነው፣ በትንሽ ነው የምትጠቀሰው። የሞተው የሳራ ማህፀን ግን ሲይዝ ነው ስብከት የሚሆነው፣ ተአምራት የሚሆነው።
እምነት የሚሆነው። ሕይወታችንም ውስጥ ምንም ነገር ስናስብ ከትንሽ ለመጀመር መድፈር አለብን። ከሞተ ማህፀን ጽንስ ይመጣል ማለት አለብን። ወይም ደግሞ እንደ ሶምሶን ከሞተ አንበሳ ማር ይወጣል ብሎ ማመን ያስፈልጋል። እግዚአብሔር ፊት ሞተ የሚባል ነገር የለም። ሞተ የሚባል ከሞተ ነገር ሕይወትን የሚሰራ፣ የሌለውን ነገር እንዳለ አድርጎ የሚጠራ አምላክ ነው ያለን። ስለዚህ ጅማሬ ትንሽ ነው እያላችሁ በትራችሁ ላይ ተደግፋችሁ ተክሳችሁ አትቁሙ። እግዚአብሔር ይታዘባል። አምላክ እንደሌለው፣ ኃያል ጌታ እንደሌለው፣ ኃይል የሱ ኃይል ያንተ ናትና ምስጋና መንግስት ያንተ ናትና እያልን በየቀኑ እየጸለይን ትንሿን ጅማሬያችንን ከናቅናት እንዴት ሆኖ ነው የእኛ ትልቅነትና ሙላት ሊመጣ የሚችለው? የጌታ ቃል በትንሹ ታመን፣ በትንሹ ጀምር፣ በብዙ ሾምሃለሁ ነው የሚለው። አላውቅም እግዚአብሔር ዛሬ ማን ሊናገር እንዳሰበ። ያለኝ ነገር ትንሽ ነው፣ በዚህ ነገር እንዴት አድርጌ ስራ ጀምራለሁ? ያለኝ ሰው ትንሽ ነው። ቤተክርስቲያን የምትከፍቱ የምትጀምሩ ውጭ ሀገር ባዕድ ሀገር ትንሽ ሰው ሲሆንባችሁ ተስፋ ትቆርጣላችሁ። እዚህ ቦሌ መድኃኔዓለም የለመዳችሁትን ህዝብ ስለማታዩ። ስለዚህ ትንሽ ነው ብላችሁ ከተዋችሁት እናንተ ታማኝ አገልጋዮች አይደላችሁ አይደለም። ደሞዜ ትንሽ ነው እንዴት ከዚህ ላይ አስራት አወጣለሁ ካላችሁ ታማኝ አገልጋይ አይደላችሁ አይደለም። ኑሮዬ ትንሽ ነው፣ ስለዚህ እኔ ህይወትን ልኖረው አልችልም። ትንሽ ነገርን አለማመን፣ ጀማሪውን ታናሹን ነገር የመናቅ ልብ ያላችሁ ሰዎች እምነት የሚባለውንና ተአምራቱን ሊመለከቱ አይችሉም። አባታችን ያዕቆብ በሎዛ ተኝቶ በነበረ ጊዜ እኮ መሰላሉ የተተከለው ከምድር እስከ ሰማይ ከታናሽ እስከ ታላቅ እግዚአብሔር ከፍ የሚያደርገው ከታናሽ ጀምሮ ነው። ምናልባት በረት ውስጥ ከመተኛት ሊያስጀምር ይችላል እንደ ጌታ። ከዛ በአብ ቀኝ ወደ ማድረግ ክርስቶስ በረት ነበረ በስጋ፣ በአብ ቀኝ ደግሞ አየነው። እግሩ መሬት ነበር መሰላሉ። ትንሽ ነው ጅማሬው፣ ትንሽ የእግዚአብሔር ሰው ጅማሬ ትንሽ ነው። ትንሽም ቢሆን ግን አይናቅም። ትንሹን ብዙ አድርጎ ማየት ነው። አንዱን ሺህ አድርጎ ማየት ነው። አብርሃም አንድ ልጁን ይስሐቅ እንደሚወድ ሲነገረው እንደ ሰማይ ከዋክብት እንደ ምድር አሸዋ ያበዛል ያለው አንዱን የሰማይ ከዋክብት አሳክሎ ነው እግዚአብሔር ያሳየው። ትንሹን እንደ ሰማይ ከዋክብት ማየት ያስፈልጋል። ትንሹ ነገራችንን መጽሐፍ ቅዱስ የተማርኩት መጀመሪያ ሰንበት ቤት ውስጥ ባሌ ጎባ እያለሁ ነው። መድኃኔዓለም ቤተክርስቲያን አለ ከተማ ውስጥ ደብረ መድኃኒት ይባላል። የተደራጀ ሰንበት ትምህርት ቤት ነው። እንዳሁኖቹ የግብፅ ቤተክርስቲያን የኮፕቲክ ቤተክርስቲያን አባቶች መጽሐፍ ቅዱስ ማስጠናትን አብዛኛው ስራ የሰንበት ትምህርት ቤቱ ስራ እና አጋጣሚ እኔ ከዓለም ትንሽ ልጅ ወጣት ልጅ ነኝ። ወደ ቤተክርስቲያን ስመጣ አስተማሩን። አንድ 20 ሆነን መጽሐፍ ቅዱስ ትምህርት ጀምሮ የዮሐንስ ወንጌልን ትምህርት ጀምሮ አሉን። 20 ነን ስንጀምር። ከዛ 10 ቀረን፣ 8 ቀረን፣ 6 ቀረን፣ 4 ቀረን። እኛ እየቀነስን ስንመጣ አስተማሪዎቹ ግን አራት ናቸው የሚያስተምሩን የተፈላለጉ፣ አራቱ አይቀንሱ። መጨረሻ ላይ አራታችን ተማርንና ጨረስን። ከአራታችን ይኸውና ለእናንተ ወንጌል የመሰብካችሁ ቄስ ተገኘው። ትንሹን ስላልናቁ እነዛ ሰዎች ፍጻሜያችንን አሳመሩት። የእነሱ ፍሬ ነው ይሄ ሁሉ። ምንጊዜም ቢሆን አንዱ የሚያምን ሰው እጄ ላይ ያለው ትንሽ ነው ብሎ ተስፋ ከቆረጠ እግዚአብሔር እንደ ካደው ይወቅ። እግዚአብሔር እንደ ካደው ይወቅ። በመነኮሳት ታሪክ ውስጥ በዚህ በግብፅ ቤተክርስቲያን መነኮሳት ታሪክ ውስጥ አንድ ታሪክ አንብቤያለሁ። ምድረ በዳ ውስጥ በረሃ ውስጥ ነው የሚኖሩት እነዚህ አባቶች። የላመ ጣም አይበሉም፣ በጸሎት ነው የሚኖሩት። ትንሽ ጭብጥ ህብስት ይመገባሉ ወይም ደግሞ ፍሬ ይመገባሉ። ኑሯቸው እንደዛ ነው እና የከተማ ሰዎች ክርስቲያኖች ደግሞ ወደዛ ያንን ኑሮ ለመኖር እየመነኑ ይመጣሉ። እና አንድ ወጣት ይመጣና ትዕግስት መማር ፈልጋለሁ አባቴ ይላቸዋል።
እሱ አዲስ ነው፣ ወጣኔ ይባላል በዛ ቋንቋ፣ ገና ጀማሪ ማለት ነው። እና ምን አሉት እኛ አረጋዊ ባህታዊ መነኩሴ አንድ ደረቅ በትር ይሰጡትና ይሄንን በትር ሂድና ትከለው ተንከባከበው ይሉታል። እሺ ብሎ ተነስቶ ሄዶ ያን ተክሎ ዝም ብሎ ይቆፍራል ይቆፍራል ይቆፍራል። ከዛ በኋላ ከ2 ወር በኋላ ተመልሶ ኧረ አባቴ የሰጡኝ እኮ እንጨት ነው፣ ደረቅ በትር እኮ ነው፣ ምንም አያድግም አላቸው። ሂድ ሂድና ቆፍረው ውሃ ጠጣው ይሉታል። እንዲህ እያደረገ 5 ዓመት ተመላለሰ። 5 ዓመት ሙሉ አስቆፈሩት ያንን በትር። እሱም አይነጫነጭም፣ እየሄደ ይቆፍራል። ልክ ሲቆፍር አንድ ቀን በአምስተኛው ዓመት ላይ ውሃ ጠጥቶት ያን በትር ተኝቶ ጠዋት ሲነሳ አቆጥቁጦ አገኘው። በትሩ እንደገና አቆጠቆጠ፣ ሕይወት ዘራ። በጣም ተደሰተ እና እንደገና በደንብ ውሃ ጠጥቶ ጠጥቶ ዛፍ ሲሆን ይዞላቸው መጣ። ልጄ እምነትና ትዕግስት ማለት ይሄ ነው አሉት። ይሄ ነው ትንሹን ሳይንቁ ማድረግ፣ ከትንሹ መጀመር። እጃችሁ ላይ ያለው ነገር ይቆጠቁጣል፣ ያብባል፣ እንደ አሮን በትር ገውዝ ያፈራል። ንግዳችሁም ቢሆን አንድ ልጅ ቢኖራችሁ ተደሰቱ። በዛ ብዙ ልጅ አልወለድኩም ብላችሁ አትቅኑ። ትንሽ ደሞዝም ብትኖራችሁ ተደሰቱና በታማኝነት ስሩ። ለራሳችሁ ደሞዝ አትክፈሉ፣ የሰው ገንዘብ እየበላችሁ በታማኝነት ስሩ። ምክንያቱም ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል ይላል እግዚአብሔር ቃል። የምታገለግሉ ሰዎች 3ና 4 ሰው ነው ብላችሁ ወንጌል አትሮንስ አጥፋችሁ አትሂዱ። የልባችሁን አገልግሉ። አገልግሎት እኮ በራሱ ወደ ሰማይና ወደ ሰው ነው። ወደ አንድ ሰውም ነፍስ ቢሆን ማለት እንደ ጌታ ውሃ የምትቀዳ ሴትን ሲያገለግል የነበረው እኮ ይቺን ሴት ብዙ አድርጎ ስላያት ነው። የሰማርያ ሰዎች ናት ሴትዮ። እሷ በማመኗ ምክንያት ሰማርያን ግልብጥ አድርጋ ይዛ መጣች፣ ሮጣ ሄደ። እምነት አብዝቶ ካላየ ሰነፍ ነው የሚያደርገው። አብዛኛው ሰው በማየት ከተመላለሰ የሚያገለግለውም ሰው ትንሽ ሰው ነው የሚያየው። አንዳንዱ የሚያንቀላፋ ይመስለዋል፣ የገባው አይመስለውም፣ የሚሰብከው ከልቡ አይደለም፣ አይዘጋጅም። ስለዚህ በዛው በምንደክመው ልክ ፍሬ የለንም ቤተክርስቲያን ውስጥ ያለን አገልጋዮች። በእምነት ስናይ ግን አንዱን ብዙ ስናደርገው ግን ጠብር ግፍ ብለን ተዘጋጅተን እናገለግለዋለን። ይሄ የአማኝነት ልብ ነው፣ የአማኞች ዓይን ነው። አንድን ብዙ አድርጎ ማየት፣ ትንሽም ቢሆን ትልቅ ነው ብሎ ማየት። በትንሹ ውስጥ የታመንን ስንሆን በትንሹ ነገራችን ጉዳያችን እግዚአብሔር በብዙ ነገር ላይ ደግሞ ይሾመናል። ቀስ እያለ ሲጨምር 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 እንደ ንጋት ብርሃን እየፈካን እየፈካን እየጨመርን እንመጣለን። ከዛ ፍጻሜያችን ላይ ደግሞ በጣም ትልቅ እንሆናለን። የሰናፍጭ ቅንጣት ከተዘራች በኋላ ብዙ አዕዋፍን የምታስጠልል ዛፍ ትሆናለች። ትንሹ ጥረታችን የሰናፍጭ ቅንጣት ናት። የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ለምን አለ ጌታ። ይቺ በትንሹ ብታምኑኝ እኮ ነው ያለው። በትንሹ ብታምኑኝ፣ በ10 ብራችሁ ብታምኑኝ፣ በ150 ብር ደመወዛችሁ ብታምኑኝ ኖሮ ዛፍ ይሆን ነበረ በረከቴ በቤታችሁ ዛፍ። አያችሁ፣ ከሰማይ የሆነውን በጎ ነገር እግዚአብሔር ሲሰጥ ዝም ብሎ አይለቀውም። እያየ እየሰራ በጊዜና በመድ ህይወታችንን የእምነታችንን መቀመጫ ልብና አእምሯችንን አደላድሎ ነው የሚሰጠን። ስለዚህ በትንሽ ነው የሚያስጀምረን። አብዛኛው የኢትዮጵያ ወጣቶች ትንሽ ነገር አንወድም፣ እንንቀዋለን ትንሹን ነገር። አብዛኛው በቃ በትንሽ ነገር ላይ ታምነን ከመስራት ይልቅ በረሃ ቢበላን አረብ ሀገር ሄደን ይሻለናል። ይሄ በእምነት ያልዳበረ አእምሮ እንዳለን ማሳያ ነው። በረሃ ለበረሃ የተንከራተተው ጉልበታችን በትንሹ ነገር ላይ ቢታመን ብዙ እናተርፋለን። እድል አለኝ ትሰሙኛላችሁ ብዬ አምናለሁ። በሁሉም ነገር ላይ ትንሽ ነገርም ቢሆን ታማኝ መሆን ያስፈልጋል። ሌላው ከዚህ ጋር አገናኝተን እንድናየው የምወደው ምንድን ነው? ፍጻሜያችን ታላቅ ከሆነ በኋላ ሁልጊዜ ሰዎችን ደግሞ ማየት ያለብን ከጅማሬያችን ነው። ምን ማለት ነው? ለምሳሌ አሁን አንተ የሕክምና ተማሪ ነህ። አንድ የገጠር ሰው መጥቶ አክመኝ ቢልህ ማየት ያለብህ አሁን እንዳለህ አይን አይደለም። ያን የገጠር ሰው ድሮ ተማሪ እያለህ ታስታውሳለህ? ድሮ በባዶ እግርህ ትመላለስ የነበረው እንደና ኃይሌ ገብረስላሴ ሮጤ የተማርክበት ገጠር ትዝ ይልሃል? እነዛ ሰዎች እዛ ጋር ነው ያሉት። እነሱ እዛ የድሮ ማንነት ጋር ሄደህ ነው እነሱ ማገልገል ያለብህ። አይምሮ እዛ ጋር ሲሄድ ትረዳቸዋለህ። አየህ፣ ይገቡሃል፣ ታዝንላቸዋለህ። ኋላ ቀርነታቸው፣ አለመሰልጠናቸው፣ ግራ መጋባታቸው ያሳዝንሃል። በዛው ልክ እነሱን ለመርዳት እነሱን ለማገዝ በእነሱ ልክ መሆን ትችላለህ። አሁን ግን ሐኪምና የሕክምና ዶክተር ተብለህ በአሁኑ ልክ ከሆነ የምታያቸው እነሱ የተናቁ ናቸው፣ ያልተማሩ ናቸው፣ ጨርቅ ለባሾች ናቸው፣ ትንቃቸዋል። ስለዚህ ሁልጊዜ ሰውን ማየት ያለብን ከመነሻችን ጀምረን ነው። በጣም የተቸገረ ሰው ስንመለከት የተራብንበትን ጊዜ እያሰብን ያን ሰው ማየት ያለብን። የሰው እጅ የለመንበትን ጊዜ፣ የሰው ቤት የጠናንበትን ጊዜ እያሰብን የቀጠርናቸውን ሰራተኞቻችንን በትዕግስት ለማስተዳደር እኛ የሰው ፊት የገረፈንን ቀን ማሰብ ነው። አሁን አይደለም፣ የአሁኑ ምቾታችን አይደለም ማሰብ አለብን። እንዳሁኑ ካየናቸው እንጠላቸዋለን፣ እንጎዳቸዋለን። ግን የትናንትናውን ያንን ያለፍንበትን ስናስብ ግን እናዝንላቸዋለን። ሁልጊዜም ቢሆን ከመጀመሪያችን መጀመር አለብን። ማየት አለብን። ሰዎች በልካቸው ማየት አለብን። እግዚአብሔር እንኳን ከሰው ጋር እንደ ሰው ነው እኮ የተነጋገረው አይደል? ሰው ሆነ እኮ አምላክ ሰው ሆነ፣ ቃል ስጋ ሆነ ሲባል እኮ ምን ልበላችሁ፣ ቃል የሚለውን የመለኮት ክብሩን እኮ ለመናገር የአፍ ቋንቋ አይበቃም። እጅግ በጣም ገናናና አስፈሪ ብርቱና ታላቅ አምላክ ኃያል ጌታ መጥቶ እኛም መስሎ ቁጭ መሬት ላይ እኛም በእኛ ውስጥ ነው ያየን። ለዚህ ነው የዕብራውያን ጸሐፊ በድካማችን የሚራራ የካህናት አለቃ አለን ያለው እንጂ በእግዚአብሔርነቱ ልክ ቢያይ ኖሮ ማን በሕይወት ይተርፋል? ማንም። በሰው ዓይኑ ስላየን ነው ይራራልን፣ ያዘንልን። ብዙ ሰዎች ተሰብስበው አያቸውና አዘነላቸው ይላል ጌታ ኢየሱስ ክርስቶስ ወንጌል ሲያስተምር። ብዙ ሰዎችን ሲያዘነላቸው በሰው ዓይን አያቸው እና ይኸውላችሁ የምታዩቸውን ሰዎች ሁልጊዜ በእነሱ ልክና በእነሱ ዓይን እዩዋቸው እስቲ እኔ በሆንስ ብላችኋቸው ታዝኑላችኋላችሁ። እና ከጅማሬያችን ተነስተን ስናስበው አዛኞች፣ ሰዎችን የምንገነዘብ የምንረዳ፣ እዛ ጋ ያለውን እኛ ኋላ ቀር ያልነውን ምን ያልነውን ሰው በደንብ እንድናገለግለው የሚያደርግ መንፈስ ውስጥ እንገባለን። አሁን ባለንበት ልክ ግን ስናየው በጣም ስለምንለያይ እንንቀዋለን። ያልገባው፣ ያልተደራጀ፣ ያልተማረ ሰው እንደምናገለግል ይሰማናል። እና እይታን ማስተካከል ሰውን እንዴት አድርገን በፍቅር ለማገልገል እንደሚያግዘን በዚህ መንገድ እንማራለን። የሰማነውን በልቦናችን ጻፍልን። ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ። ደህና ቆዩ።